ሱልንና አክብሩልን ባካችሁ። አላሁ አክበር። ኡስታዛችንን በእኔ የተተባተበ አንደበት መግለጽ ሀያ እና ሸም ስለሚሆንብኝ እዚህ ላይ ላቁመውና እሳቸውን ወደ መድረክ ልጥራ። ሼክ መሐመድ ሐሚድ ቢን አብዱሰመድ فتفضل مشكورا ومأجورا። ኢንሻአላህ እስከ ዙሁር ያለውን ወቅት ለአባታችን እንሰጣለን። ግማሽ ሰዓት አንድ ሰዓት የሚሆን ገደማ ሙሐደራ ካቀረቡልን በኋላ ተከታታይ አንድ ሰዓት ደግሞ ያሏችሁን ማንኛውም አይነት ጥያቄዎች እንድታቀርቡ በሩ ክፍት ይሆናል። ያሏችሁን ጥያቄዎች በጽሁፍ መላክ ትችላላችሁ። በአካልም ማቅረብ የምትፈልጉ ሰዎች ወደፊት እየመጣችሁ እንድታቀርቡ ጠይቅ።
السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. السلام عليكم ورحمة الله وبركاته. الحمد لله رب العالمين، حمدا كثيرا طيبا مباركا فيه، مباركا عليه كما يحب ربنا ويرضى، ملء السماوات وملء الأرض وملء ما شاء من شيء بعد، لا نحصي ثناء عليه هو كما أثنى على نفسه، وأشهد أن لا إله إلا الله وحده لا شريك له، وأن محمدا عبده ورسوله الذي بعثه الله على حين فترة من الرسل، فهدى به قلوبا غلفا وبصر به أعينا عميا، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه ومن اقتفى أثره واستنى بسنته إلى يوم الدين. أما بعد، ወንድሞች፣ አባቶች፣ መሻይኾች፣ አላህ ስብሓነሁ ወተዓላ በራሱ ፍቃድና በችሮታው ዛሬ እዚህ ቦታ ላይ በዚህ መልኩ እንድንገናኝ ፈቅዶልናል። አልሐምዱሊላህ። ዛሬ ከየት ተነስቼ እንደማወራም ምን አይነት ርዕስ ላይ እንደማተኩርም ግራ ገብቶኛል። ደስታውም ትዝታውም ሌላውም ተቀላቅሎ ነው የሚሰማኝ። ደስታችንንም ዘላቂ አላህ ያድርገው። ከዚህ ዓለም የተነጠሉ አባቶቻችንንም አላህ የጀነት ያርጋቸው፣ መልካም ስራቸውን ይቀበላቸው። አሁን ያሉትንም እድሜያቸውን ሳብ አላህ ያደርግልን በኸይር ስራ ላይ። ይሄን ወጣትም ከክፉ ዓይን አላህ ይሰውረው፣ ከሸይጣን ጠለፋ አላህ ይጠብቀው። ዛሬ በረክ ባይ ሆኜ ነው የመጣሁት። እንግዲህ አሚን በሉ። አልቃምኩም ግን በረክ እላለሁ። አላህ ስብሓነሁ ወተዓላ ኸይሩን ሁሉ ይወፍቀን፣ ከክፉ ሁሉ ይጠብቀን። ከሚያጋጭ፣ ከሚያናጭ፣ ከሚያለያይ፣ መሀል ገብቶ ከሚያደፈርስ ሁሉ አላህ ይጠብቀን። አንድ ላይ ሆነን በመሐባና በእኹዋ መንፈስ እንዲህ እንኳን እየተማማርን እየተያየንም ደስ ይላል።
ይኸው ደግሞ ይከፋዋል ሸይጣን፣ የሸይጣን ሰራዊቶችም ይከፋቸዋል። ይክፋቸው፣ እስከ ወዲያው ይክፋቸው። ምን አሻል? አንድ ሐዲስ አለ። ሸይጣን ልጆቹን ያሰማራል ይላል። እንግዲህ በኒ አደም ላይ ለቆታል አላህ ፈትነው፣ ከአንተ ፈተና ያመለጠ ነው ጀነት የሚገባው ብሎ። واستفزز من استطعت منهم بصوتك وأجلب عليهم بخيلك ورجلك ነው። ሞክር ተብሏል። ያመለጠ ብቻ ነው። እና ይልክና ሐዲሱ ላይ ምን ይላል? ማታ ማታ ሰርተው የዋሉትን ክፋት ሪፖርት እንዲያደርጉ ይጠይቃቸዋል። ምን ሰራ? እገሌን እንዲሰርቅ አደረግኩት። አይ እሱ ይቶበታል፣ ቀላል ነው። አንተስ? እገሌን እንዲቀማ አረግኩት፣ እንዲገል፣ ሁሉም የሰሩትን ይናገሩና አንደኛው እገሌና እገሌን አጣላሁ ይላል። አንተ ነህ ልጅ ይለዋል። ይቺን የምታጋጨዋን ይፈልጋታል። እና ለሸይጣን በር እንዳንከፍት አሁን አንድ ላይ ሆነን ያምርብናል። ሶላቱም ላይ ደርሱም ላይ ለአገር ግንባታም ለወገንም ለሁሉም ነገር እኹዋው አንድነቱ አቅም ነው። ይህንን የሰጠን ጌታ ምስጋና ይግባው። በአካል ብንለያይም በመሐባ አልተለያየንም። እዚህ የዛሬ 12 ዓመት ነው ኮርስ ተደርጎ የመጣሁት። በ12ኛ ዓመቴ ነው መልሼ የመጣሁት ማለት ነው። ባለፈው ያው ሸኾቹን ለመሸኘት ደርሰን ተመልሰናል እንጂ። እና ግን ሁላችሁም በያላችሁበት እንደምታስቡን እንደምትወዱን ይሰማናል። በአካል ባናውቃችሁም ባናውቃችሁም እኛም እንወዳችኋለን። ይቺ መሐባ ደግሞ ሲራጥን የምታሳልፍና ጀነት የምታስገባ አላህ ያርግልን። في صحيح مسلم ሐዲስ አለ። ነቢዩ ሰለላሁ ዐለይሂ ወሰለም እንዳሉት አላህ ስብሓነሁ ወተዓላ የውመል ቂያማ أين المتحابون في جلالي፣ ለእኔ ልዕልና ሀያልነት ለእኔ ብለው የሚዋደዱ ሙእሚኖች የት ነው ያሉት ይላል። ያሉበትን አላህ ያውቃል። ተንዊህን ቢሸእንህም እነሱን ጎላ አድርጎ አረሳት አልቅያማ ላይ የመጣው የተሳተፈው ሁሉም ይሳተፋል መቼም ህዝብ ላይ መክሉቃት ላይ ለማሳየት ደረጃቸውን አይነ አልሙተሓቡን ብሎ ይጠይቃል። ከዛም አልየውመ ኡظልሁም ፊ ظሊ የውመ ላ ظለ ኢላ ظሊ፣ ዛሬ በእኔ ጥላ ስር አሳርፋቸዋለሁኝ ከእኔ ጥላ በስተቀር ሌላ መጠለያ በሌለበት ቀን ይላል አላህ። ለአላህ ብለው የተዋደዱ በዓርሽ ጥላ ስር ያርፋሉ። ሌላው ጭንቅ ሲገባ መግቢያ መውጫ ሲያጣ ብለው ተናግረዋል። የእውነት መሐባ አላህ ያደርግልን። የእውነት ነው፣ ያው ዱዓ ስለሚያስፈልግ ነው። እንግዲህ ዋናው እኛን ሙእሚኖችን የሚያገናኘን ነገር ሰንሰለቱ የሚያስተሳስረን የኢማን ወንድማማችነት ነው። አላሁ ዐዘ ወጀል በቁርአኑ እንዳለው ኢነመል ሙእሚኑነ ኢኽወቱን፣ ሙእሚኖች ወንድማማቾች ናቸው። አሁን የዘር አይደለም፣ የቋንቋ አይደለም፣ የአካባቢ፣ የባህል ወይንም የምድራዊ ጥቅም ወንድማማችነት ሳይሆን የላኢላሃ ኢለላህ ሰንሰለት ወንድማማችነት ነው። ኢነመል ሙእሚኑነ ኢኽዋ ብሎ የገለጸው። በመሃል እንኳን ሰው ነንና በመሃል የሚገባውም ሸይጣን ገብቶ እንኳን ቅራኔ ቢፈጠር ኢማን እስካለ ድረስ ተጣልቶ እንኳን ወንድም ነው ይላል። وإن طائفتان من المؤمنين اقتتلوا فأصلحوا ይላል። ያው ሙእሚን ነው። ጀነት ሲገቡ ونزعنا ما في صدورهم من غل إخوانا ይላል። በደረቶቻቸው ውስጥ ያሉትን ቂምና ጥላቻዎች መዘን እናወልቃለን። ኦፕሬሽን ይደረጋል ማለት ነው። እዚህ የነበሩ በሽታዎች ታክሞ ጤና ሆኖ ነው ጀነት የሚገባው። እዛ መቼስ ቂም የለም። ድንበሬን ገፋኝ፣ ስልጣኔን ወሰደ፣ ገንዘቤን፣ ማይረቡ ተልካሻ ቂሞች ሁሉ ይወድቁና ምንድን ነው إخوانا على سرر متقابلين። ይሄ ትልቅ ቁም ነገር ይበልጥ ሊደረጅ ሊበረታ ይገባዋል። የሚያፈርሰው አካልም ካለ ተው ማለት ይገባናል። ይሞክራል፣ ግን ሳይሳካለት ይቀራል። የቀደምት መሻይኾችም ዲን አልኢስላምን እዚህ ድረስ ሲያደርሱት ይችን ነገር በደንብ ጠብቀው በጡላቦቻቸው መካከል፣ በአካባቢያቸው ባሉ ዑለማዎች መካከል መሐባ ሰፍኖ በዚያ መልኩ ስላስቀጠሉት ነው የደረሰው። ታሪካችንም ነው፣ ውርሳችንም ነው። ደረሳ ለደረሳ ሲነጋገር ጥሪው እንኳን ወንድም ብሎ ነው። ሄይ ምናምን የሚባል አለ፣ አሁን እሱ የለም። لذلك ይሄ የአላህ ኒዕማ ነው። يقول رسول الله صلى الله عليه وآله وسلم: مثل المؤمنين في توادهم وتراحمهم وتعاطفهم كمثل الجسد الواحد. ምእምናን ባህሪያቸው፣ ሁኔታቸው፣ ምሳሌያቸው ከመዋደዳቸው፣ ከመተዛዘናቸውና አንዱ ለአንዱ ከመራራቱ አንጻር ሲታይ እንደ አንድ አካል ናቸው። إذا اشتكى منه عضو تداعى له سائر الجسد بالسهر والحمى። አንድ አካል ሲታመም ሌላው አካል በትኩሳትና እንቅልፍ በማጣት ይገባበዛል። የታመመው እጅ ነው እኔ ምን አገባኝ አይልም እግር። ስሜቱን ይጋራዋል። እንዳውም የሳይንስ ሰዎች ደግሞ እርዳታም ይለግሳል ይላሉ። ውስጥ አንድ አካል ነውና ለዚህ ለቆሰለችው አካል እንድትድን የሚያደርግ ይለግሳል። ትንተና ውስጥ አልገባም። በትምህርት ቤት ያለፋችሁ ትንሽ ትረዷታላችሁ። ሙእሚንም እንደዛ ነው። ሌላ ቦታ ያለው ወንድሙ ላይ ችግር ሲደርስ የኔ ብሎ ይቆረቆራል። ምኝታው ይጎረብጠዋል። ህሊናው እረፍት ያጣል። ለምን? የእሱ አካል ነው። ቢቻለው ይረዳዋል። ይሄ ነገር ነው ትልቁ። ይሄ የሚመሰረተው ዐላ ከሊመት ተውሂድ ነው። በተውሂድ የምስክርነት ቃል ነው። ላኢላሃ ኢለላህ፣ ከአላህ በስተቀር አምላክ የለም። إن هذه أمتكم أمة واحدة وأنا ربكم فاعبدون።
ላኢላሃ ኢለላህ ቁርአን ከመጀመሪያው እስከ መጨረሻው እሱን ነው የሚያብራራው። ኢብኑል ቀይም ረሒመሁላህ እንዳሉት አልቁርአኑ ኩሉሁ ፊ ተውሂድ አሉ። ቁርአን ሙሉ ለሙሉ ስለ ተውሂድ ነው የሚያወራው። ግማሹ ቀጥታ ተውሂድን ያስተምራል። ግማሹ ተውሂድ ያለው ሰው መላበስ የሚገባውን ባህሪ ያስተምራል፣ አኽላቅ አልሙእሚንን ማለት ነው። ግማሹ ሙእሚኖች መስራት ያለባቸውን ነገር ይናገራል፣ ሕቁቅ ተውሂድን። ግማሹ ሙእሚኖች ሊጠነቀቁት የሚገባን ነገር ይናገራል። ወይ ደግሞ ፊ ማ ዩዳዱ ተውሂድ፣ የተውሂድ ተቃራኒ የሆኑ ነገሮችና من أوله إلى آخره ተውሂድ ሆኖ ነው የምናገኘው። እዚያ ላይ የተመሰረተ እኹዋ ነው ለማለት ፈልጌ ነው። ስለ እኹዋ ከዚህ በላይ ብዙ አልሄድም። ስለ ተለያዩ ነገሮች ነው የማነሳው። የተወሰነ ርዕስ ላይ አተኩሬ አይደለም የማወራው። ኢንሻአላህ ምን አልቀልብ ኢላ አልቀልብ እንዲሆን ስለፈለግኩኝ ማለት ነው። ከወረቀት ላይ አላወራችሁም ለማለት ፈልጌ ነው። ያ ከሆነ የእኛን ወንድማማችነትና እኹዋም ሆነ አኽላቃችንንም ለማስተካከል ሐያታችንን በአጠቃላይ መስመር ለማስያዝ ወሳኙ ነገር በእኛና በአላህ መካከል ያለን ግንኙነት ጤናማ ማድረግ ነው። በሽርክ፣ በኒፋቅ ወይንም በማዕስያ እንዳይደፈርስ ማድረግ ማለት ነው። ይህን በተመለከተ የመጡ የተወሰኑ አያዎችን አብረን እየተመለከትን እንቆያለን። አሁን ሱረቱ ዙመር ውስጥ ያሉ አንቀጾችን ነው ማነሳው። ልብ ብላችሁ አዳምጡኝ። يقول الله تبارك وتعالى: قل إني أمرت أن أعبد الله مخلصا له الدين وأمرت أن أكون أول المسلمين قل إني أخاف إن عصيت ربي عذاب يوم عظيم قل الله أعبد مخلصا له ديني فاعبدوا ما شئتم من دونه قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين. እኔ ታዝዣለሁ በላቸዋል። አላህ ነቢያችንን ሰለላሁ ዐለይሂ ወሰለም ትእዛዝ እንዲነግሩ ሳይሆን መታዘዛቸውን እንዲነግሩ ነው ያዘዛቸው። አላህን እንድገዛ ታዝዣለሁኝ። አላህን ስገዛ ደግሞ ዲኔን ለሱ አጥርቼ እንድገዛ ታዝዣለሁ በላቸው። ይሄ ማለት ምንድነው? የመጀመሪያው ባሪያ እሳቸው ናቸው ማለት ነው። በባርነት ረድፍ ላይ ግንባር ቀደም እሳቸው ናቸው። እንደዚህ ነው የታዘዝኩት። እምቢ ካልኩኝ ደግሞ አመፀኛ ሁኜ ከተገኘሁኝ አኻፉ እፈራለሁ፣ إن عصيت ربي عذاب يوم عظيم፣ ጌታዬን ካመጽኩበት፣ ፈቃዱን ከነቀፍኩኝ፣ ትእዛዙን ከመለስኩኝ፣ እምቢ ካልኩኝ የከባዱን ቀን ቅጣት እፈራለሁ በላቸዋል። قل الله أعبد፣ አላህን ብቻ ነው የምገዛው በላቸው። مخلصا له ديني፣ እምነቴን ለሱ ጥርት ያደረግኩኝ ሆኜ ይሄ እኔ ነው። فاعبدوا ما شئتم من دونه፣ በዚህ መንገድ የማትከተሉኝ ከሆነ የፈለጋችሁትን አምልኩ፣ ተገዙ፣ መብት አላችሁ። ግን ይሄ መብት ጉዳት የሚያስከትል ነው። ያላስገድዳችሁ لست عليهم بمصيطر እንደሚለው فاعبدوا ما شئتم من دونه قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة። ከሳሪ ማለት ለፍቶ መና፣ ደክሞ ውጤት አልባ፣ እንደውም ልፋቱ መዘዝ የሚያመጣበት ጉዳት የሚያስከትልበት ማን ነው ካላችሁ ራሱን የከሰረና ቤተሰቡንም የከሰረ፣ ማለት ሁሉ ነገር ያጣ። ሰው ገንዘብ ቢከስር ገንዘብ ወይ ይተካል ወይ እርዳታ ተጠይቆም ሰው ያንሰራራል። አንድ ወንድማችን አሁን ቢጎዳ እንደው ጠብ ጠብ ብናደርግለት እዚህ ያለው ሰው ሁሉ ምንድነው የሚሆነው? እንደውም ፊት ከነበረው የተሻለም ሊሆን ይችላል። ቢሞትሳ ምን ረዳው እንችላለን? ሊያድነውም ይችላል። ህይወቱን ከሰረ። ህይወቱን የከሰረ ሌላ መተኪያ የለው። አላህን ሳያቅ የቀረ እንደዚህ ነው። قل إن الخاسرين الذين خسروا أنفسهم وأهليهم يوم القيامة ألا ذلك هو الخسران المبين። ግልጽ የሆነ ኪሳራ ማለት ይሄ ነው። እድሜ ልኩን የሚጠቅመውን መስራት ሲገባው የሚጎዳውን ሰርቶ መልሶ የማያገኛትን እድሜ አባከናት። ቢመኝ አይገኝ። ኧረ ጌታዬ እንደው ወደ ዱንያ መልሰኝ ረብ እርጂዑን መለፍለፉ አይቀርም። ከላ ይለዋል። በጭራሽ ይህንስ አትስበው። إنها كلمة هو قائلها ربنا أبصرنا وسمعنا فارجعنا። ጌታችን ሆይ አይተናል ጀሃነም እውነት መሆኑን ድሮም ሰምተን ነበር፣ ወደ ዱንያ መልሰንና አሁን በጎ እንስራ፣ እስከዛሬ የነበረው ክፋታችን የጎዳንን ነገር አውቀነዋል ይላሉ። ግን አይገኝም። ኪሳራ ይሄ አላህን ሳያውቅ የሚሄድ፣ አላህን ሳይገዛ የሚሄድ ወይም አላህ ላይ ሌላን አሻርኮ ከአላህ ጋር የተጣላ። አላህ ደግሞ ስትገባለት ጠቅለል ብለህ እንድትገባ ነው የሚፈልገው። በአንድ እግርህ ተውሂድ በሌላ ሽርክ ከሆነ ተውሂድ አይደለም ይሄ። ስለዚህ ثبت في الحديث الصحيح أن النبي صلى الله عليه وسلم قال: من عمل عملا أشرك فيه معي غيري تركته وشركه። حديث قدسي ነው። አንድ ስራ ሰርቶ ቁም ነገር የሆነ ኸይር የሆነ ስራ ሰርቶ በዚያ ስራ ላይ ከኔ ሌላ ያለን አካል የሚያጋራ ሰው እሱን ከነሸሪካው ተዋለሁ ለአላህም ለገሌም ካለ፣ እንግዲያውስ ሌላ ካሻረክ ከዛው ካሻረከው አካል የምታገኘው ካለ ፈልግ እንጂ እኔ ጋር ያለው ተቋርጧል ነው የሚለው። ስለዚህ ሙእሚን ሲገናኝ ከምንም በላይ አደራ ሊባባል የሚገባው ይሄ ነው። ይሄን አውቀው አላህን ብቻ ይዘው በአላህ ብቻ የተመኩ ምንድነው የሚጠብቃቸው? ወለዚነ اجتنبوا الطاغوت أن يعبدوها وأنابوا إلى الله لهم البشرى فبشر عباد። እነዚያ ጣጉትን የተጠነቀቁና ወደ አላህ ብቻ የተመለሱ ባሪያዎችን አብሽሩ በላቸው፣ የምስራች ደግ ነገር ይጠብቃቸዋል በላቸው። እነማን ናቸው እነሱ? الذين يستمعون القول فيتبعون أحسنه። ንግግርን ያዳምጡና የሰሙትን ሁሉ አፈፍ አይደለም የሚያደርጉት፣ ጥሩ የሆነውን ብቻ መርጠው የሚከተሉ። የሰማውን ሁሉ ከተከተልክ እኮ ሁሉም ወደ ራሱ ይጠራል። ወደ ሁበልም ወደ ዑዛም ወደ ድንጋይም ወደ እንጨትም ይጠራል። ወደማይጠቅም ቅራቅንቦ ሁሉ ይጋብዛል። አይ እኔ የምከተለው አንቢያዎችን ነው፣ እኔ የምከተለው አላህ ያዘዘኝን ነው ብለህ ትውት ካረክ ያን ጊዜ ነው يستمعون القول فيتبعون أحسنه أولئك الذين هداهم الله። እነዚህ ናቸው አላህ የመራቸው ተደናብሮ ያልቀሩ። ወኡላኢከ ሁም ኡሉል አልባብ፣ የልቦና ባለቤቶችም እነዚህ ናቸው። ሌላውሳ ልብ የለሽ ነው ማለት የተጃጃለ ነው።
ስለዚህ ከምንም በላይ ትኩረት የምናረግበት ነገር ይሄ ነው። ይሄ ሁሉም አንቢያዎች የመጡበት ነው። አዲስ የምናመጣው ነገር የለም። የተውሂድ ጉዳይ ሲነሳ ዑለማዎች ሁሉ የተጨነቁበት፣ አንቢያዎች ሁሉ እድሜያቸውን የከፈሉበት፣ ስዲቆች ሁሉ የደከሙበት፣ ሹሃዳዎች ሩሓቸውን የሰጡበት፣ አላህ ጋር ተዋውለው ነፍስን ዋጋ የከፈሉ ኢነላህ አሽተራ ሽራእ ወበይዕ ነው ሁሉ። በል እንግዲህ እኔ ጀነት እሰጣለሁ፣ አንተ ሁለንተናህን ለእኔ ስጠው። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን። ስግደቴ፣ አምልኮዬ፣ ህይወቴ፣ ሞቴ ለአላህ ብቻ ላ ሸሪከ ለህ እንደውም ሸሪከ እንደው እኔ በራሴ አቅል ሳስበው በትንሿ ተውሂድ ከብዷቸው ሽርክ የሚቀላቸው ሰዎች ይገርመኛል። የኸለቀው አላህ አይደል? የሚረዝቀው አላህ አይደል? እምታመልከውም አላህን ይሁን፣ የምትለምነውም አላህን ይሁን፣ የምትመካው በአላህ ብቻ ይሁን። አለይሰ አላሁ ቢካፊን ዐብደ፣ አላህ ለባሪያው በቂ አይደለም እንዴ? ምን አነሰ? ሱብሃንአላህ። አለይሰ አላሁ ቢካፊን ዐብደህ ወዩኸውፉነከ ቢለዚነ ሚን ዱኒህ፣ ከሱ ሌላ ባሉት ያስፈራሩሃል። ተው إن نقول إلا اعتراك بعض آلهتنا بسوء ይለዋል። እንደው እኛ ከምናመልካቸው መካከል አንዱ በክፉ ተጠናውቶህ ነው ይለዋል። የእነሱ ኃይል ሰጥተዋቸው ማለት ነው። ኃይል የማን ነው በእውነቱ? ኻሊቁ። ይሄ ምኑ ይከብዳል? እንደ ማር እንደ ወተት የሚጣፍጥ እኮ ነገር ነው። አላህ አለ በቃ። ቁልላህ ثم ذرهم في خوضهم يلعبون። አላህ በልና ተዛ ተዋቸው እነሱ ካልነበርክበት ያስገኘ ስትኖር የሚያኖርህ ብቻህን ስትሆን እሱ ብቻ አብሮሃል። የስተኽፉነ ሚን الناس ወላ የስተኽፉነ ሚን አላህ። ከሰው ይደበቃሉ፣ ከአላህ አይደበቁም። ሲጨንቅህ የልብህን የሚያውቅ ዘመድ ከርቶ ጓደኛ ከርቶ ወይም አቅም አጥተው ሊረዱህ እንኳ ቢፈልጉ ወዕለም أن الخلائق لو اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك። ፍጥረተ ዓለም ሊጎዱህ ቢያድሙ አላህ በጻፈብህ ነገር ካልሆነ በስተቀር ሊጎዱህ አይችሉም። ብሮ በአዘል ያሳለፈውን የሚመክት የለም መቼም ማን አለ? አላህ ሊጠቅምህ ከፈለገ ደግሞ ዓለም ተስማምቶ አንተን የለም እንዲህ አይነቱን ነገር እገሌ ሊያገኝ አይገባም ቢል መመከት አይችልም። ما يفتح الله للناس من رحمة فلا ممسك لها وما يمسك فلا مرسل له من بعده። هذا هو التوحيد። አላህ ለሰዎች የከፈተውን ረሕመት የሚያግደው የለም፣ የሚጨብጠው የለም፣ የሚከላከለው የለም፣ የሚያስቀረው የለም። አላህ የከለከለን ደግሞ የሚያመጣውና የሚሰጥህ የለም። إذا كان التصرف المطلق في هذا الكون لله وحده وهو كذلك ይህ ፍጥረት ዓለምን ተፈለገ የሚያገለባብጠው ብቸኛው አላህ ከሆነ አለኝታ ልታረገው የሚገባውም አላህ ነው። መለመን የሚገባህም አላህ ነው። የምታገኘው እሱን ስትለምን ነው። አለዛ ከሱ ሌላ ያለ ለምነህ ምንድን ነው የምታገኘው? ድካም፣ ወንጀል። ስለዚህ ላኢላሃ ኢላላህ በትክክል ውስጣችን ሰርጻ ከገባች ዱንያ ላይ እረፍት እናገኛለን። እረፍት ማለት የአካል እረፍት አይደለም፣ የመንፈስ እረፍት፣ የውስጥ እረፍት። አላ ቢዚክሪላህ ተጥመኢኑል ቁሉብ። አላህን ስብሓነ ወተዓላ በማስታወስ ልቦናዎች ይረጋጋሉ። ተዒሹ ሰዒደን፣ ደስተኛ ሁነህ ትኖራለህ። የደስታ ምንጩ ቁሳቁስ አይደለም። ዓለም በቁሳቁስ ዛሬ በደንብ ሰልጥኗል። በሰማይ እየበረረ ነው። በምድር እየተሽከረከረ ነው። ባህር ሰርጉዶ እየገባ የፈለገውን መዞ እያወጣ ነው። ነገር ግን ሰው ከሁለት ነገር ነው የተሰራው፣ ከሩህ እና ከጀሰድ፣ አካልና ሩህ ነው። እነዚህ ነገሮች ሁሉ የአካልን ጥያቄ ነው መልስ የሚሰጡት። ምትበላው፣ ምትጠጣው፣ ምትለብሰው፣ ምትጓጓዝበት፣ ምትተኛበት ወሀል ዱንያ ኢላ ሀዚህ። ይሄ የአካል ፍላጎት ነው። አሽዋቅ ሩህ ደግሞ አለ። ለምን ተፈጠርኩ? እንቆቅልሽ ነው። መልሱን ማግኘት አለብን። ለምን ነው የምኖረው? ለምን ነው ሰዎች ይፈጠራሉ፣ ያልቃሉ? ከአደም ጀምሮ የሄደ ነው። ኢዛ ማ መዳ القرن الذي أنت فيهم وخلفت في قرن فأنت غريب። ለተረኛ ነው። ለምን ይሄ ይሆናል? ዝም ብሎ ሐኢሮች አሉ ሰዎች፣ ደንጋራዎች፣ የህይወት ሚስጥር ያልገባቸው፣ ዓላማውን ያልተረዱ። حتى قال شاعرهم جئت لا أعلم من أين ولكني أتيت ولقد أبصرت قدامي طريقا فمشيت። ወደ ዱንያ መጥቻለሁ፣ ኬት እንደመጣሁ አላቅም አለ። ወዴት እንደሚሄድም አላውቅም አለ። ፊት ለፊቴ መንገድ አግኝቼ ዝም ብዬ እየሄድኩ ነው አለ። ለምን እንደተፈጠርኩ አላውቅም፣ ለምን እንደማላውቅም አላውቅም። ድንግርግር ብሎታል። እኛ ግን ለምን እንደተፈጠረ እናውቃለን። የት እንደምንሄድም እናውቃለን። ምን ማድረግ እንዳለብንም ተረግሞናል። ከየት እንደመጣንም እናውቃለን። فلينظر الإنسان مما خلق خلق من ماء دافق من تراب ተፈጠር፣ አቆመን፣ ሰው አረገን፣ አበላን፣ አጠጣን፣ በኒዕማው አዝናናን፣ አስተዋወቀን፣ አዋደደን፣ አዋለደን፣ አኖረን። ثم ماذا? ከዚያስ ስትኖሩ እኔ እንደምፈልገው ሆናችሁ ኑሩ። ወማ ኸለቅቱ الجن والإنس إلا ليعبدون። ሰውና ጅኖችን እንዲገዙኝ እንጂ ለምንም አልፈጠርኳቸው። ይሄ ነው የተፈጠራችሁበት። እንዴት ምንድነው መገዛት ማለት? እንዴት ነው የምንገዛው? ይሄም አስቸጋሪ ነበር አይደለም? አይ እልካለሁ አለ። اهبطوا منها جميعا فإما يأتينكم مني هدى فمن تبع هداي فلا خوف عليهم ولا هم يحزنون فمن اتبع هداي فلا يضل ولا يشقى። ገና አደምን ፈጥሮ ሐዋን ከጎኑ ፈጥሮ ጀነት አንድ ሰሞን ሙሽርነት አስገብቷቸው አሁን ደግሞ ውረዱ ሲላቸው ፕሮግራም ሰጥቷቸው ነው የላካቸው። ውረዱ አለ። ባለቤቱ እሱ ነው። ከቤቱ የት መሬት ለምን እምልካቸው መልእክተኞች አሉ። እነሱ ይዘው የሚመጡትን ተከትላችሁ ከሄዳችሁ አትጎሳቆሉ፣ ወደዚህ ጀነትም ትመጣላችሁ።